ባለፈው ወር በተሰሩ የመስክ ስራዎች የመንግስትና የሕዝብ ግንኙነት እየተጠናከረ የመጣበትና ሕዝቡ የሚያነሳቸውን የልማትና የመልካም አስተዳደር ችግሮችን ለመፍታት ግብዓት የተገኘበት እንደነበር የአማራ ክልል ምክትል ርዕሰ መስተዳደር አብዱ ሁሴን ተናገሩ። የአማራ ክልል ከፍተኛ የስራ ኃላፊዎች በክልሉ ወቅታዊ የሰላም፣ የልማትና የመልካም አስተዳደር ጉዳዮች ዙሪያ ግምገማ አድርገዋል። ጌታቸው ገደፋው ተጨማሪ ዘገባ አለው።
የአማራ ክልል ከፍተኛ የስራ ኃላፊዎች በክልሉ ወቅታዊ የሰላም፣ የልማትና የመልካም አስተዳደር ጉዳዮች ዙሪያ የመስክ መልስ ግምገማ አድርገዋል። በነበረው የመስክ ድጋፍና ክትትል ስራ የህዝብና የመንግስት ግንኙነትና ተግባቦት እየተጠናከረ መምጣቱ የተረጋገጠበት እንዲሁም ክልሉ የገጠመውን የጸጥታ ችግር በራሱ አቅም ለመፍታት የሚያስችል ግብዓት የተገኘበት መሆኑን የአማራ ክልል ምክትል ርዕሰ መስተዳድር አብዱ ሁሴን ተናግረዋል። ህዝቡ የሚያነሳቸውን የልማትና የመልካም አስተዳደር ችግሮች መፍታት የሚያስችል አመራር የመገንባት ስራ ለመስራት የሚያስችል ግኝት የተገኘበት እንደነበርም ምክትል ርዕሰ መስተዳድሩ ገልጸዋል።
የህዝብ እና የመንግስት ግንኙነት እና ተግባቦት እየጨመረ በመምጣት አመራሩ በልማት፣ በጸጥታ ስራና በመልካም ማስተዳደር ስራ ላይ engaged በመሆን ህዝብ የሚያነሳቸውን ጥያቄዎች እየመለሰ እታች የገጠመንን የሰላምና የጸጥታ ችግር በመቅረፍ በሚቀጥሉት 2 ወራት የራሳችንን ጸጥታ በራሳችን አቅም መመለስና መስራት የምንችልበትን ሁኔታ መፍጠር የሚያስችል ከክልል ወደ ዞን የተደረገ ድጋፍ ነው። በቀጣይ ህዝቡ የሚያነሳቸውን የልማትና የመልካም ማስተዳደር ችግሮች መፍታት የሚያስችል አመራር የመገንባት ስራ ለመስራት ግኝት ያገኘንበት መድረክና ስምሪት ስለነበረ ውጤታማ ነው ተብሎ መውሰድ ይቻላል።
በስምሪቱ የህዝብ ፍላጎት የተለየበትና የጸጥታ ችግሩ ስፋት የታየበት እንደነበርም ነው ምክትል ርዕሰ መስተዳደሩ ያነሱት። በየደረጃው ያለውን የአመራር ባህሪ ለመለየትና ለማስተካከልም እድል የሰጠ ስምሪት እንደነበር ያነሱት ምክትል ርዕሰ መስተዳድሩ የአመራር፣ የተቋምና የህዝብ አቅም ለመገንባት የሚያስችል እንደነበርም ነው የተናገሩት።
ህዝቡ ምን ይፈልጋል? በየከተሞቹ፣ በየዞኖቹና ከዞንና ከተማ በታች ባሉት ክፍለ ከተሞች፣ ወረዶች ያለው የሰላምና የጸጥታ ችግር ስፋቱ ምን ይመስላል? ተዋናዮቹ እነማን ናቸው? በተዋናዮቹን በማድረቅና በመግራት ረገድ የኛ አመራር ሚና ምን ይመስላል? ወይም ስምሪቱ ሲደረግ እነዚህን ጉዳዮችና አጠቃላይ እግር ለመትከል ያቀድናቸውን ተግባራት በዝርዝር መፈጸም የሚያስችል አቅም መገንባት የሚያስችል የአመራር አቅም፣ እታች ያለውን የተቋም አቅም፣ የህዝብ አቅም የመገንባት፣ የማስተባበርና የመሰብሰብ ግብና ተልዕኮ ይዞ የተደረገ ስምሪት ስለነበረ እነዚህን ግብ ተልዕኮዎች ከሞላ ጎደል ያሳካ ስምሪት ነው።
በተሰራው የስምሪት ስራ አጠቃላይ የጸጥታ ኃይሉ የጋራ እቅድ በማውጣትና የበሰለ ውይይት በማድረግ ወደ ተግባር ገብቶ ውጤታማ ተግባር የፈጸመበት እንደነበር በአማራ ክልል የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ ዶክተር ዘሪሁን ፍቅሩ ተናግረዋል። በስምሪቱ የጸጥታ ችግሩ አጠቃላይ ገጽታ የታየበትና ህብረተሰቡ ተደራጅቶ የአካባቢውን ሰላም እንዲጠብቅ ማድረግ የተቻለበት እንደነበርም ነው ኃላፊው የገለጹት።
ይሄ ስምሪት ከተሰጠ ማግስት ከሁሉም የጸጥታ አመራሮች ጋር የጋራ ውይይት፣ የጋራ ስምሪት፣ የጋራ እቅድ አውጥቶ በአጭር ጊዜ በ2 ወር ውስጥ ክልሉን እንዴት በራሳችን የጸጥታ መዋቅር handle እናርግ የሚል ውይይት ተደርጓል። ህብረተሰቡ አካባቢውን፣ ብሎኩን፣ ሰፈሩን ተደራጅቶ እንዲጠብቅ ማድረግ ተችሏል። ህብረተሰቡ ለጸጥታ መዋቅር ሎጂስቲክ መረጃ እንዲያቀርብ ማስቻል ተችሏል። የሸቀጥ አቅርቦቶች በብዙ አካባቢ ማህበረሰቡም የመሰከረው ለየት ባለ ሁኔታ በዚህ በአሁኑ ወር ውስጥ ከፍተኛ የሆነ እንቅስቃሴ ከቦታ ቦታ ማድረግ ተችሏል። ይሄም የስምሪቱ ዋና ውጤት ነው። ተዘግተው የነበሩ በርካታ ትምህርት ቤቶች በየቀጠናው ቁጥሩ ይለያይ እንጂ መከፈት፣ ስራ ማስጀመር ተጀምሯል። ይህ ሁኔታ ተጠናክሮ መሰራት አለበት።
የልማትና የመልካም አስተዳደር ተግባራት ጅምር ስራዎች መኖራቸው በግምገማው የተገለጸ ሲሆን በቀጣይም የታዩ ጉድለቶችን በማረም በክልሉ ዘላቂ ሰላም ለማስፈን በትኩረት ይሰራልም ተብሏል።